አላህ ስብሓነሁ ወተዓላ እያንዳንዱን ዒባዳ የአምልኮ ተግባር ጊዜ አድርጎለታል። ከነዚህ መካከል ሰላት፣ ለምሳሌ ሐጅን ረመዳን ውስጥ ሐጅ ላድርግ ቢባል ይቻላል? አይቻልም። ለምሳሌ የረመዳንን ጾም በሙሐረም የግዴታውን ጾም ጾማለሁ ቢባል ይቻላል? አይቻልም፣ ቀዳ ካልሆነ በስተቀር። እንደዛው ሁሉ ሰላት፣ እያንዳንዱ ሰላት አምስቱ የግዴታ ሰላት ፈጅር፣ ዙሁር፣ ዐስር፣ መግሪብና ኢሻ፣ እነዚህ አምስቱ ሰላቶች እያንዳንዳቸው የራሳቸው ወቅቶች አላቸው። የመጀመሪያ ሰዓት አላቸው፣ የማበቂያ ሰዓት አላቸው። ዙሁርም፣ ዐስርም፣ መግሪብም፣ ኢሻም፣ ፈጅር ሰላት እያንዳንዳቸው የመጀመሪያ የሚጀመርበት ሰዓት አለ፣ የሚያበቃበት ሰዓት አለ። ከዛ ካለፈ ቀዳ ሆነ ማለት ነው። ከዚህ ሰዓት ውጭ ካለፈ ያ ሰላት ቀዳ ሆኗል ማለት ነው። እናም አላህ ስብሓነሁ ወተዓላ እኛን ያዘዘን እያንዳንዱን ሰላት በጊዜው እንድንሰግድ ነው። አላህ ስብሓነሁ ወተዓላ ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ ይላል። ሰላት በምእመናን ላይ በጊዜ የተወሰነች ግዴታ ነች ብሏል አላህ ስብሓነሁ ወተዓላ። እናም ታዲያ ይሄንን አላህ በጊዜ የገደበልንን ሰላት በጊዜው መፈጸም በጊዜው ማከናወን ግዴታ ነው። ታዲያም እስቲ አንድ ሰው ሰላት ቢያልፈው፣ ያለፈው ሰላት ደግሞ የግዴታ ሰላት ቢሆንና ያን ሰላት ቀዳ ለማድረግ እየሞከረ እያለ፣ እንግዲህ ቀዳውን ለመስገድ እየቻለ፣ ያን ሰላት በጊዜው መስገድ እየቻለ ግን አሳለፈው። ይሄና ተኝቶ ያለፈው፣ ረስቶ ያለፈው፣ ተቸግሮ ምንም በተለያዩ ችግሮች ያለፈው አንድ ናቸው ወይ የሚለውን እንመለከታለን። ጀዛኩሙላህ ኸይረን። Share አድርጉ፣ ለብዙ ወንድም እህቶቻችሁ ይዳረስ። ምን አሉ ዑለማዎች? ሰላት ያሳለፈ ሰው በሁለት ይመደባል። ሆን ብሎ ያሳለፈና ከፍላጎቱ ውጪ በሆነ ምክንያት ያሳለፈ። እንግዲህ ሰላት ያለፈ ሰው ከሁለት ነገሮች ውጭ አይሆኑም ብለዋል። አንደኛው በችግር ምክንያት ያለፈው ዑዝር ያለው፣ ለምሳሌ እንደ እንቅልፍ፣ እንደ መርሳት እና በመሳሰሉት ይሄ ኃጢአት የለበትም። እንቅልፍ ወስዶት እንግዲህ ሆን ብሎ ተኝቶ አይደል፣ ሰዓትም ሞልቶ ምን ሞልቶ እንቅልፍ አሸነፈው፣ ሰላቱ አለፈው። ይሄ ኃጢአት የለበትም አሉ። የረሳም እንደዛው ኃጢአት የለበትም አሉ። ነገር ግን ቀዳ ማድረግ አለበት ወይ? አዎን ቀዳ ማድረግ አለበት፣ እንደ ከእንቅልፉ እንደነቃ ወይ ደግሞ እንዳስታወሰ። እሺ ታዲያ ይሄንን ከምን ነው የምንለው? እንግዲህ የመጀመሪያው ይሄ ነው። የመጀመሪያው ላይ ነን አሁን። ቀዳ ማድረግ የሚፈቀድለት እነማን ናቸው የሚለውን እየተመለከትን ነው። እናም ይሄ በችግር ምክንያት ያሳለፈ ነው። ያለ ችግር ያሳለፈ ዑለማዎች መካከል ትልቅና ሰፊ የሆነ ኺላፍ አለ። ትክክለኛው የቱ ነው የሚለው እንመጣበታለን። እናም ይሄ ከአነስ ብን ማሊክ ረዲየላሁ አንሁ በተላለፈ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ነሲየ ሰላተን ፈልዩሰሊሃ ሂነ ዘከረሃ ላ ከፋረተ ለሃ ኢላ ዛሊክ ብለዋል። ኢማም ቡኻሪና ሙስሊም በዘገቡት ሐዲስ ምን ይላል ይህ ሐዲስ? አንድ ሰው ይላሉ፣ አንድ ሙእሚን ሰላትን ከመስገድ ቢረሳና ለምሳሌ በሆነ ሰበብ፣ ለምሳሌ ታሞ ረሳ፣ ከድንጋጤ ከፍራቻ የተነሳ፣ ወይ በሽተኛ ዘንድ ሄዶ፣ ወይ ደግሞ ሰው ታሞበት፣ ወይ ዝም ብሎ በቃ ሰው አንዳንዴ ገፍላ ውስጥ ይገባል ሳያውቀው፣ አዛን የሚልበት አካባቢ የለም፣ አዛን ሲል አልሰማም፣ ርስት አደረገና ለምሳሌ መግሪብ ሰላት አጭር ነው ጊዜው፣ አለፈው ሰላት። ይህን አይነት ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሰላትን ሳይሰግድ የረሳት ሰው ልክ እንዳስታወሰ ይስገዳት፣ ከፋራው እሱ ብቻ ነው አሉ። የእሱ ከፋራ ይሄ ብቻና ብቻ ነው አሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። በሌላ ዘገባ ለኢማም ሙስሊም ምን አሉ? ኢዛ ረቀደ አሐዱኩም ዐን ሰላቲ አው ገፊለ ዐንሃ ፈልዩሰሊሃ ኢዛ ዘከረሃ ፈኢነ አላሃ ዐዘ ወጀለ የቁል አቂሚ ሰላተ ሊዚክሪ ይላል ሐዲሱ። ኢማም ሙስሊም በዘገቡት የሌላ ሐዲስ ምን ማለት ነው? ይህ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ሰላት ተኝቶ ቢያልፈው፣ ተኝቶ ሰላት ቢያልፈው ወይ ደግሞ ተዘናግቶ ረስቶ አንድ ሰላት ቢያልፈው ባስታወሰ ሰዓት ይስገደው። አላህ ስብሓነሁ ወተዓላ ወአቂም ሰላተ ሊዚክሪ ብሏልና፣ ባስታወስክ ሰዓት ሰላትን ስገድ ብሏልና አላህ ጀለ ጀላሉ። ስለዚህ ይሄ ሐዲስ ለረሳ ሰው ሰላቱን በዚህ አይነት ሁኔታ ይሰግዳል ልክ እንዳስታወሰ። ለምሳሌ ረሳን፣ ኢሻ አዛን አለ። አንዳችን ሰዓቱን ሲመለከት እንዴ ያ አላህ ኢሻ ሰላት እኮ አዝኗል፣ እኛ መግሪብ አልሰገድንም፣ እንዴት እናድርግ አለ። እንዴት እናድርግ አለ። ምን እናደርጋለን? በዚህን ሰዓት ልክ ባስታወስንበት በዛን ሰዓት ሄደን ውዱአችንን አድርገን መግሪብ ሰላትን እንሰግዳለን። ኢሻን አንሰግድም። መጀመሪያ መግሪብ ሰላትን እንሰግዳለን። ከዛ በኋላ ዒሻ ሰላትን እናስከትላለን። መጀመሪያ መስገድ ያለብን ማን ነው? ያለፈውን ሰላት መግሪብን ነው። ለምን አስርን እንኳን አሳልፈን አይሆን እንበል። አንዳችን busy ነበረ፣ አስርን ሳይሰግድ ይሄ ወሬ መጣለት፣ ደነቀጠ። ሰላቱንም ሳስታውስ ሩጫ ሄደ። እዛ ሲደርስ እዛ እንትን ሲል መግሪብም አለፈ፣ ኢሻ ገባ። አሁን አስርን አልሰገደ፣ መግሪብን አልሰገደ፣ የኢሻ ሰላት ገብቷል። እንዴት ያደርጋል ይሄ ሰው? ምን ያደርጋል? መጀመሪያ አስርን ትሰግዳለህ፣ ከዛ በኋላ መግሪብን ትሰግዳለህ፣ ከዛ በኋላ ኢሻን ትሰግዳለህ ማለት ነው። እሺ ከጀማዓ ጋር ነው፣ እንዴት ላደርግ? እየሰገድኩ ነው፣ ጀማዓ ናቸው። ከጀማዓው ጋር ደግሞ መስገድ እፈልጋለሁ። ጀማዓ ሰላት እንዲያልፈኝ አልፈልግም። እንዴት አደርጋለሁ? ችግር የለውም፣ ቀላል ነው ነገሩ። እነሱ ኢማሙ ለምሳሌ እየሰገደ አላሁ አክበር ብሎ እየሰገደ ያለው ኢሻ ሰላት ነው። አንተ ገና አስርን አልሰገድክም፣ ረስተህ አሳልፈዋል። በሸሪዓው መሰረት ይፈቀድልሃል ቀዳም ማድረጉ። ምን ታደርጋለህ? አንተም አላሁ አክበር ሳትል በፊት ንያህን እነሱ ኢሻ ሲሰግዱ አንተ የአስር ሰላትን ንያ ታደርጋለህ። የአስር ሰላትን ንያ አድርገህ ከእነሱ ጋር ትሰግዳለህ። ልክ እኩል ነው ረክዓው። ኢሻም አራት ነው፣ መግሪብም አራት፣ አስርም አራት ነው። ችግር የለውም። ቢበላለጡም ችግር የለውም። ልክ ኢብን ባዝ ረሕመቱላህ ዐለይሂ፣ እብን ዑተይሚን በተለይ በሰፊው በተነተኑት ከዚህ በፊት በገለጽነው መሰረት ኢንሻአላህ ይሄንን ደርስም ደግሞ እደግመዋለሁ። በአጭሩ ላስቀምጥላችሁ። መግሪብና ኢሻን አንድ ላይ መስገድ፣ መግሪብና ኢሻን ቀዳ ለሚያደርግ ይሄ ትንሽ ዝርዝር ስለሚፈልግ okay ጠይብ። በተለይ መንገደኛ ይቸገራል በዚህ ነው ሁኔታ። እሺ ይሄን ስሙኝ። አሁን እሱ ኢማሙ የሚሰግደው ዒሻ ሰላት ነው። አንተ ቀዳ አስርም መግሪብም ዒሻ አለብህ። እንዴት ታደርጋለህ? ኢማሙ አላሁ አክበር ብሎ ለዒሻ ሲገባ አንተም ንያህን አስርን ታደርግና አንቺም ንያሽን አስርን ታደርጊና አላሁ አክበር ብለሽ ከኢማሙ ጋር ትገቢያለሽ፣ ትገባለህ። አንተ ንያህ አስር ነው፣ ኢማሙ እየሰገደው ያለው ዒሻ ነው። ምንም ችግር የለው። ከዛ ልክ ሲያሰላምት ዒሻን ሰግዶ ሲያበቃ አንተ አስርን ሰግደሃል፣ ትነሳለህ፣ ትነሻለሽ። ከዛ መግሪብን ታስከትያለሽ፣ ከዛ ዒሻን ታስከትያለሽ። በዚህ መልክ ነው ቅደም ተከተሉን ጠብቀን የምንሰግደው። ለምን 10 ሰላት አይሆንም?